በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ ወንድሞች ቤተሰቦች፣ እንደምንከረማችሁ እንደምስከሳ ደረሳችሁ። አሜን። በያላችሁበት የፈጣሪ ሰላም ይብዛላችሁ ይብዛልን። ያው ዛሬ እንደተለመደው ትንሽዬ ግጥም ይዤላችሁ መጥቻለሁ። በጥሞና ትከታተሉን ዘንድ በአክብሮት እጋብዛለሁ። እስከ ፍጻሜው ድረስ መልካም ቆይታ። የግጥሜ ርዕስ መች በቃንና። መች በቃንና ሙሉ ሰው ለመባል ኃጢአታችን በዝቷን ከፍ ብሏን እስከ አርያም። ከፊታችን ያለው ትልቁ ምሰሶ አይናችንን ጋርዷን ስህተታችን ሁሉ እንዳናይ አድርጎናል። ልቦናችን ደንድኗን ሕግን እያፈረስን ቃልን በማስመሰል ሆኗን መንገዳችን ሰውን እንደ ስጋ እየበላን አጥመን ጌታ ሆይ ይቅር በለኝ ኃጢአት አታርግብኝ እያልን ራሳችንን እያታለን ብዙ እንሰራለን። ይህ አልበቃም ብሎ ወደ ሌሎችም እንቀስራለን። ራስን ማውጣት ቢቻል ራስን ማውጣት ነው። ለሌሎች እንቅፋት አንሁን መሰናክል። ጌታ በወንጌሉ እንደተናገረን ለሌሎች እንቅፋት አትሁኑ ብሎ ለእህት ለወንድሙ አትሁን መሰናክል፣ የሚጠብቋቸው ቅዱሱ መላእክት በበትረ መዓቱ እንዳያጠፋችሁ። ቢቻለን መልካም መስራት መልካም ማድረግን ነው። ካልተቻለን ደግሞ ቀሪውን ለእርሱ ለአንድዬ መስጠት ነው። አይሆንም በብልጠት አይሆንም በንቀት ወደ እግዚአብሔር መሄድ መንገዱ ጠባብ ነው። በዚህ አይነት ብልጠት በነበር መንገዱ እነ አርዮስና መሰል እኩዮቹ እነሱ ነበሩ በቀይ ከተሰቀሉት ቅድመ የሚገኙት። እንዲህም አይደለም የእውነተኛው ፍርድ በማማለልና በማስመሰል አይደለም መንገዱ። የእውነተኛው ዳኛ ከእውነተኛው ዳኛ ቅድመ ፊት ስንቀርብ አንዲት ቃል እናጣለን ከፊቱ ስንቆም። አቤቱ ጌታ ሆይ ሙሉ ሰው ናፈቀኝ፣ አዲስ ሰው አማረኝ። አንደበተ ርቱዕ ለእውነት የኖረ አንደበቱን ከሽንገላ ከክፋት ያራቀ እውነቱን ከሐሰት ለይቶ ያወቀ ሙሉ ሰው አማረኝ ሕሊናው የረጋ ሁሉንም አስተዋይ ለእውነት የኖረ ስለ እውነት ብሎ ሁሌ እየቆሰለ እውነቱን እውነት ነው ብሎ እየመሰከረ እውነቱን እውነት ነው ብሎ እየመሰከረ አንድ ቀን አይቀርም እውነት እውነት ሆኖ ሕሊናው ይረካል። የእውነት ሰው ተገኝቶ እውነትን ሲናገር ያኔ ይገባዋል። እውነት ተደብቆ በውሸት በሐሰት አንደበቱን አስሮ ሲኖር የነበረው አንደበቱ ታስሮ መልካም እንዳይናገር በቃላት ጋጋታ ሁሌ እያታለለኝ መቼ ይሆን እውነት ሰው ተገኝ እውነተኛ ሁኜ እውነት ሰው ለእውነት የምኖር? መቼ ይሆን እውነት ሰው ሁኜ ለእውነት የምኖር? እስከ ፍጻሜው ድረስ ስለተከታተላችሁን ከልብ አመሰግናለሁ። ወስብሐት ለእግዚአብሔር።